ሰላም አለይኩም፣ እንዴት ናችሁ? ሰላም ነው። አንዳንድ እህቶች አላህ ይሂደሁም በስ። ይህን ሰውዬ የሞተው ከአንድ መስሪ ጋር በመጨቃጨቅ ኢቃማ አንጣ አታንጣ በሚል በእንትን በማለት ባለመግባባት ነው እንትን ያለው እንጂ ሀበሻ አይደለም የገደለው፣ ወይንም ራዮች አይደሉም የገደሉት። ደግሞ ለወንጀለኛም ጎሳ መምረጥ እንትን ተኮር ደግሞ በዛም ሰው ልታባሉ ልታጨቃጭቁ መጣችሁ። ወንጀለኛ እኮ personally ነው፣ ራሱን ችሎ ነው ወንጀል የሚሰራው። ሀገሩን ወክሎ አይደለም፣ ወይ ብሔሩን ወይ አካባቢውን ወክሎ አይደለም። ለምን አስፈለገ? ዜናው ትክክለኛ ዜናው ወጥቷል፣ በተለያዩ ትላልቅ ሚዲያ ላይ ተነግሯል። እንደዚህ ብሎ መለጠፈው ለምን አስፈለገ? ሲቀጥል ደግሞ እንደዚህ ተሸፍነሽ መተሽ አሁን አንቺ ይህን ነገር መለጠፍሽ ሌሎች እህቶቻችንን አላህን ፈርተው በስርዓት ኒቃብ ሸርጡን አሟልተው የሚለብሱትን ለማሰደብ ነው። ኧረ አላህን እንፍራ ባካችሁ።
في أكبر الضرر في سجن السعودي، لا أكل ولا شرب يا أخي، ما عندهم قضية، لا قضية القتل ولا قضية السرق. المشكلة بس ما عندهم إقامة، ما عندهم بطاقة. بالله يا الواحد مسكين جاء يترزق، يطلب الرزق من الله. يعني كل هذا الضرر، المشكلة المجهول بس. بالله غيثونا يا عالم يا أخي، سفرونا، سفرونا من السجن، سفرونا إلى بلادنا. ما عندنا رئيس، ما عندنا ملك، طيب ما عندنا بلاد، طيب سفرونا إلى أمريكا، إلى أوروبا، أو إلى بلاد المسلمين، من أي بلاد سفرونا. لماذا أخذت الرحمة من قلب البشر؟ سيحاسب الجميع أمام ربه في يوم المعشر إن شاء الله. هذا أكبر الضرر، أكبر الظلم يا أخي اللي يصير. الفزعة يا من تكون إنسان، أغيثونا يا عالم، يا ناس، يا من تسمع هذا الصوت يا أخي. أبناء الإثيوبيين في أكبر الضرر في سجن السعودي، لا أكل ولا شرب يا أخي، ما عندهم قضية، لا قضية القتل ولا قضية السرق. المشكلة بس ما عندهم إقامة، ما عندهم بطاقة. بالله يا الواحد مسكين جاء يترزق، يطلب الرزق من الله. يعني كل هذا الضرر، المشكلة المجهول بس. بالله غيثونا يا عالم يا أخي، سفرونا، سفرونا من السجن، سفرونا إلى بلادنا. ما عندنا رئيس، ما عندنا ملك، طيب ما عندنا بلاد، طيب سفرونا إلى أمريكا، إلى أوروبا، أو إلى بلاد المسلمين، من أي بلاد سفرونا. لماذا أخذت الرحمة من قلب البشر؟
አሰላሙ አለይኩም እንዲሁም ሰላም ብያለሁ። ሌሎቻችሁም እንዴት ናችሁ? ሰላም ናችሁ ወይ? እኔ የምላችሁ በጣም አስቸኳይ መልእክት አለኝ። ለመልእክቱ እንደዘገየው ይገባኛል። በጣም ብዙ ወንድም እህቶቻችንን መልእክቱን ጀዛከላ አስተላልፈዋል። ይኸውላችሁ በጣም በጣም ከቃል በላይ የሆነ አደገኛ ተፍትሽ አለ ሳውዲ አረቢያ ውስጥ ማለት ነው። ይህንን ነገር አውቃለሁ፣ በጣም ብዙ ጊዜ እንለዋለን፣ ግን ሌላ አማና የአሁኑ ከእስካሁኑ ይለያል። ራሳችሁን ጠብቁ። ኢጃዛ ቤት ያላችሁ ከቤት አትንቀሳቀሱ። ስራ ቦታም ያላችሁ ወደ ኢጃዛ አትውጡ። ሹጋ ለሹጋ መርመጥመጡ ይቅር፣ ጋብ እንበል። የተለየ ሰፈር የተለየ ምናምን የለም እንደ በፊቱ። ሁሉም አካባቢ ላይ ነው። ቃማ ያለሽ የሌለሽ የለም። ጥርግርግ ነው። በተለይ actually ሀበሾች ላይ በተፈጠረው ወንጀል ምክንያት ማለት ነው። ስለዚህ ለእኛም በተሻላችሁ መጠን እንደው አድርጉልን። እኔ አልሰማሁም ነበር። እንደ አጋጣሚ ኢጃዛ ከወጣ በኋላ ነው ጉዳዩን የሰማሁት። በምን አይነት መልኩ ወደ ስራ መመለስ እንዳለብኝም አላውቅም።
ያው هو ነሲብ ነው ያኔ ርስቅ ካለቀ የትም ቢሆን ትሄዳለህ፣ ግን አካሄዱ ይወስነዋልና ሁላችሁም ራሳችሁን ጠብቁ፣ ለእኛም ዱዓ አድርጉልን። የተያዙ በጣም ልጆች አሉ፣ ግን እባካችሁ የእስካሁን
እኔ የምለው ግን ሌላው ባጠፋኛ የምንወቀሰው ለምንድን ነው? ስማችን እኮ እንዴት እንደሚገን፣ የኛ ያበሾች ስም እንዴት እንደሚገን፣ በቃ እንዴት እንደሚገን። አሁን የተባለው አንዱ መስሪ ገደለው ተባለ የሳውዲን ሾርጣ። እኛ ምን አገባን? እኛ ምን አገባን? እኛ ምን አገባን? ለፍተን ለበላን እኛ ምን አገባን? መቼም በቃ መቼም ስበብ እኮ ነው የሚፈጥሩት ስበብ። ይሄ ደግሞ ግርም ግርም ያሉኝ comment ኦች ማለት ነው። አረቦች ስር ሂደው በአረብኛ በአማርኛ የሚጽፉ ኺጢ ሚጢ ኺጢ ሚጢ ኺጢ ሚጢ። ያሁን አንቺን ያን አማርኛ ምን ብሎ ሊያነበው ነው? አሁን ممكن እንደው ያንን አማርኛ ተከትሎ በሂሳብሽ ገብቶ ቢያውቅሽስ፣ እንደው ቢመጣ ቤትሽ ممكن እንደው ምን ልታረጊ ነው? እኔማ like ማልሰጥ comment ማልሰጥ خلاص። አይ እንደው ግርም አላህ ይራህመው ይላሉ ሞተው ላይ ማለት አላህ ይራህመው አላህ በአማርኛ አትጻፉ፣ ያውቋችኋል አበሻ መሆኑን። وش بكم يا جماعة الخير اسكتوا።
ውድ የተከበራችሁ ቲክቶካውያን ቲክቶካችን ተከታታዮች፣ ይሄንን መልእክት ለስዑድ አረቢያ መንግስትና ለስዑድ አረቢያ شرطة ነው። እንግዲህ ከትላንት ጀምሮ በጣም የኢትዮጵያውያን ልጆች ስዑድ አረቢያ የሚገኙት የተያዘ ነው። እንግዲህ የኢትዮጵያውያን ስዑድ አረቢያ ላይ የሚገኙት ስዑዲያ የሚሄዱት ለሌብነት ለሌላ ነገር ሳይሆን የሄዱት ሰርቶ ራሳቸውን ለመለወጥ ነው። እናንተን ለማገዝ ነው። የእናንተ ስራ ዝብት የሆነ ስራ ፍየላችሁ መጠበቅና ድንጋይ መሸከም ነው። የእናንተ ኩሽና ማጽዳት ነው። ስለዚህ ክብር ስለሌላችሁ ኢትዮጵያዊን ስለያዛችሁት ኢትዮጵያውያን በክብሩ ወደ አገራችን አስገቡና የእናንተን ግማታን ፍየሎቹን እንደዚህ ጠብቅ። አንተ شرطة የእኛን ሰው ትይዛለህ አይደለም? አሁን ማን ፍየልህን ከብትህን ምጠብቅህ እናያለን። አንተ ራስህ እንደዚህ ቁመ ጠብቅና።
አሰላሙ አለይኩም ወረህመቱላህ ወበረካቱ። መቼም የኛ ጉዳይ አያልቅምና እስኪ አንድ እህታችን የሰራችውን ስራ ልንገራቸው። ይግደሏት ነው ያልኩኝ እኔ፣ ይግደሏት ብዬ record መለስኩኝ ማለት ነው። የሆነ ቤት የሆነ ትንሽ ጤና ያሌለው ሰውዬ አለ አሉ፣ ግን ደሞዝ አለው። ሰራተኞቹን ሲያመጡ እየነገሯቸው ነው የሚያመጡ አሉ። ከዛ በኋላ እቺ ሴት ምን ብትሆን ጥሩ ነው? ሰውየውን እያታለለች ያን ነገር እያስቀመሰች ብሩን ትገፈዋለች። ለካ ሁሌም ትመዘዋለች ብሩን ከሰውየው ይሰጣታል ማለት ነው። ምክንያቱም ያን ነገር ትሰጠዋለች። አዑዙ ቢላህ። ሌላ ሰራተኛ፣ ኢትዮጵያዊ ሰራተኛ፣ ተይ ይሄ ነገር ጥሩ አይደለም ይሄ ብላ ስትመክራት፣ ሂጂ አንቺ ሽንት ቤት እጠቢ፣ ሽንት ቤት እጠቢ፣ አንቺ ሁሌም ሽንት ቤት ነው እንደምታጥቢ ምን ያደርግልሻል? የሽንት ቤት ብር እኮ ትንሽ ነው እያለች አሉ ይሄን ስራ ትሰራለች አሉ። አሁን ይኸው በካሜራ ተይዛ ቤት ተቸግሮባት ነው ያለችው አሉ። ኢንሻአላህ እንትኗን ይቆርጣሉ ብዬ ነው ተስፋ ያለኝ። በቃ እንትኗን ቁርጥ ባደረጉና በመርፌ በሰፉ በቃ እንደው እናንተ እህቶች ተው ግን ተው ግን